በዛሬው ቪዲዮዬ በጣም ደስ የሚል እና አስተማሪ የሚሆን ታሪክ ይዤላችሁ መጥቻለሁ። ስለ ሌባው ተማሪና ስለ መልካሙ አስተማሪ ወይም መምህር በአሁኑ ጊዜ በጣም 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 ልንማርበት የሚገባው ታሪክ ነው ይዤላችሁ የመጣሁት። ተማሪው ከጓደኛው ሰዓት ይሰርቃል። የተሰረቀበት ልጅ ለመምህሩ ሰዓቴን ሰርቀውኛል ይፈተሽልኝ ብሎ ለመምህሩ ባቀረበው መልእክት መምህሩ በምን አይነት system ሰዓቱን አገኘው የሚለውን እናያለን ማለት ነው። በጣም በጣም የሚያጓጓ ታሪክ ነው። እኔ በጣም ደስ ብሎኝ የሰማሁት ታሪክ ነው። ምን ያክል ቢያስብ ነው አስተማሪው ይህን ያህል ጥበብ ተጠቅሞ ተማሪዎቹን በፍቅር የገዛቸው ወይም ደግሞ የሰረቀውን ልጅ ልብ የገዛው ምን አይነት አስተሳሰብ ቢኖረው ነው የሚለውን አብረን እናያለን። እስከ መጨረሻው ተከታተሉ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩ ዛሬም እንደተለመደው በአዲስ ቪዲዮ ነው የመጣሁት። ለየት ባለ ቪዲዮ ነው የመጣሁት። ያስተምራችኋል ብዬ ያሰብኩትን ነው። እኔ ስሰማው ታሪኩን በጣም በጣም እስከ መጨረሻው እየተማርኩ የሰማሁት ታሪክ ነው እና በአሁኑ ሰዓት ደግሞ በአሁኑ ጊዜ ያንን ነገር ብንጠቀም በጣም ተጠቃሚ የምንሆንበት ታሪክ ነው። የምር በጣም ትወዱታላችሁ። መጨረሻ ላይ ግን ሀሳባችሁን አስቀምጡልኝ። እንደምትወዱት ተስፋ አደርጋለሁ ማለት ነው። አንድ ልጅ በመንገድ ላይ ሲሄድ የድሮ መምህሩን ያገኛል። ጋሼ እንዴት ነህ? ሰላም ነው ብሎ ይጠይቀዋል። ሰላም ነኝ ልጄ፣ እንዴት ነህ? አለሁ ሰላም ነኝ። አስታወስከኝ ጋሼ ይላል ተማሪው። አይ ልጄ አላስታወስኩህም። እንዴ ጋሼ አንተ እኮ የአስተማሪ ነህ፣ ዛሬ እኔም አስተማሪ ሁኛለሁ ይለዋል። ጎሽ በጣም ደስ ይላል ይላል መምህሩ። ተማሪውም እንዴት ነህ ጋሼ፣ በጣም ስላየሁህ በጣም ደስ ብሎኛል። እኔም ደስ ብሎኛል ልጄ፣ ግን ልጠይቅህ እንዴት መምህር ለመሆን ተነሳሳህ? ማለት መምህር እንዴት መረጥክ መምህርነትን? ይላል አስተማሪው። ተማሪው እንዲህ ጋሼ መምህር እኮ ደስ የሚል ትምህርትን ስራ ነው፣ ደግሞ በአንተ ነው የወጣሁት ማለት ስትል አልገባኝም ይላል ተማሪው። አስተማሪው ያኔ ታስታውሳለህ እያስተማርከን እያለ የሆነ ሰዓት ጠፍቶ ነበር። የሆነ ሀብታም ልጅ ሰዓት ይዞ አማረችኝና እኔ ወስጃት ነበር ይላል ተማሪው። አስተማሪው የጠፋውን ሰዓት አስታውሳለሁ፣ ግን አንተን አላስታውስም ይላል። ታሪኩን ሲያስታውሰው የሆነ ጓደኛችን የሀብታም ልጅ ነውና ሰዓቲቱ አምራኝ ወሰድኳት። ተማሪው መጥቶ ጋሼ ሰዓቴን ሰርቀውኛል እና ሁሉም ተማሪ እንዲፈተሹልኝ እፈልጋለሁ ብሎ ተማሪው ነግሮሃል አንተ። በዛንም የልጁን ሰዓት ያገኛቸዋላችሁ ስትል ጠየቅ። ተማሪዎችም አላላየንም ብለው ሁሉም ሽምጥጥ አደረጉ። እንግዳውስ የክፍሉን ተማሪ ጨርሼ ፈትሻለሁ ብሎ አሰልፎ ሁሉንም ተማሪ መፈተሽ ጀመረ። ከዛን ሁሉንም ተማሪ ሲፈትሽ እዚህ ልጅ ጋር ሲደርስ እኪሱ ውስጥ ያገኛል ሰዓቱን። ይህ ብልህ አስተማሪ ሰዓቱን እኪሱ ያደርጋል ከልጁ ኪስ አውጥቶ። አሁንም መፈተሹን አላቆምም። ቀጣይ ቀጣይ ያሉትንም ጨርሶ ፈትሿል። መጨረሻ ላይ ሲደርስ ፈትሾ ከጨረሰ በኋላ ሰዓቱ ተገኝቷል ልጆች ብሎ ይናገራል። ይህ መምህር ማን እንደሰረቀው ከማን ኪስ እንዳገኘው አልተናገረም ነበር። ይህ የሰረቀው ልጅ በጣም በጭንቀት ውስጡ እየተላወሰ ነው። ልቡም እየመታ ነው። ካሁን አሁን ይናገርብኛል፣ ካሁን አሁን ይገርፈኛል፣ ካሁን አሁን ወላጅ አምጣ ይለኛል እያለ ብዙ ጊዜ ሲያስብ ቆይቷል። ነገር ግን ይህ መምህር በጭራሽ እንደዛ አላደረገም ነበር። ሰዓቱን ለልጁ መልሷል። ከዛም ወደ ትምህርታቸው ቀጥለዋል ማለት ነው። እንደዚሁ ሲኖሩ ሲኖሩ ብዙ ጊዜ በቃ ይፈራ ነበር ይሄ ተማሪ። ያው በልጅነት ሰዓቱ ሲያምረው እንጂ ይህ ልጅ ለስርቆትም አይደለም ወይም ደግሞ ሌባ ሆኖ አይደለም። ግን ውስጡ በጣም ተረብሿል። ለወላጆች ይናገርብኝ ይሆን ወይስ ከትምህርት ያባረረኛል እያለ በጣም ብዙ ሲጨናነቅ ነበር። ከዛም ይህ መምህር እንደዛ አላደረገም፣ ጸጥ ብሏል። በዛም የተነሳ ይህ መምህር በጣም መልካም ሰው እንደሆነና የእሱን እንደሱ መሆን እንደሚፈልግ ይህ ተማሪ ይፈልጋል ማለት ነው። ከዛም ያው ትምህርቱን ሲጨርስ አስተማሪ ሆነ። ከብዙ ጊዜ በኋላ ነው መንገድ ላይ ሲያገኘው አስተማሪውን በደስታ የጠየቀው። እናም ሰላምታ ከተለዋወጡ በኋላ እንዴት አስተማሪ መሆንን መረጥክ ካለው እንዳለው ያው መልሱ ያኔ እንደዚህ እኔ እንደሰረቅኩ ስላልተናገርክብኝ ወይም ደግሞ ወላጅ አምጣ ስላላልከኝ በጣም ትሁትና ጥሩ ሰው እንደሆንክ ተሰማኝ። በዛም መምህርነትን እየወደድኩት ሄድኩ። እናም ቲቺንግን ለመማር ፈልጌ ይኸው በአስተማሪነት ላይ ይገኛለሁ ብሎ ይናገራል። አስተማሪው ግን በጣም ደስ ይላል። እኔ ግን ያንን ሰዓቱን እንጂ የማስታውሰው አንተ የሰረቀውን ልጅ ማን እንደሆነ አላስታውስም። ለምን እንደው ታውቃለህ? ያላስታወስኩበት ምክንያት እኔ አሰልፌ ስፈትሽ የሁሉንም ተማሪ ኪስ ስፈትሽ አይኔ ተጨፍኖ ነበር። አይኔን የጨፈንኩበት ምክንያት ማንም እንደሰረቀ ወይም ደግሞ ማን እንደወሰደው ማወቅ አልፈልግም። እነዚህ ልጆች ይሄ ነገር አጓጉቷቸው ወይም ደግሞ የሆነ ብልጭልጭ ነገር ስለሆነ አጓጉቷቸው እንጂ ለክፋት አስበው እንዳልሆነ ስለምረዳ ወይም ደግሞ አውቄው ማንነቱን አውቄው ሁልጊዜ እንዲያየኝ ሁልጊዜ ባየኝ ቁጥር እንዲሸማቀቅ አልፈልግም። እኔም ላይ ውስጤ ላይ የሆነ ነገር እንዲፈጠር ስላልፈለግኩኝ አይኔን ጨፍኔ ነበር የፈተሽኩት። እናም አይኔን ጨፍኔ ስለሆነ ማን እንደሰረቀም አላወቅኩም ይላል አስተማሪው ማለት ነው። በጣም ይገረማል ይሄ ተማሪ፣ በጣም በጣም ይገረማል። እናም የሰውን መጥፎ ነገር እንደዚህ ብንሸፍን፣ ይህ ተማሪ እንግዲህ መምህርነት የመረጠበት ምክንያት ይህ ጥሩ መምህር መምህር እንዲሆን ገፋፍቶታል። እና ከዚህ ምን ተማራችሁ? ይህ መምህር ለተማሪዎቹ በጣም ክብር ያለው ሰው እንደሆነ ያስታውቃል። ወይም ደግሞ ተማሪዎች ላይ ልባቸው እንዲሰበር አልፈለገም። ሌባውን የሰረቀውን ልጅ አውቆ እሱም ላይ ጥላቻ እንዲያሳርፍ አልፈለገም። ወይም ደግሞ የተሰረቀበት ልጅ ጋር እሱን የሰረቀው ብሎ ለማጣላት እንዲጣሉ፣ በመካከላቸው እንዲጣሉ አልፈለገም። እናም ከዚህ ብዙ ነገር መማር እንችላለን። የምር እኔ በጣም ደስ እያለኝ የሰማሁት ታሪክ ነው። በአሁኑ ጊዜ social media ላይ እያየን ነው፣ ቲክቶክ ላይ እያየን ነው። የሆነ ነገር ሲፈጠር ስለዛ ሰው background እየፈለጉ የድሮ የድሮ ነገር ሰዎችን ያሳቅቃል የሚባል ነገር እያወጡ post እየተደረገ እየተሰራጨ ሰዎችን ለማሸማቀቅ የሚሄዱት በጣም ርቀው የሚሄዱት ነገር እየተስፋፋ ነው። ነገር ግን ከዚህ ከመምህር በጣም ትልቅ ትምህርት አለው። ይህ መምህር ለተማሪው የሆነ ተስፋ ሰጥቶታል። የእሱን ትምህርት እንዲወስድ አድርጎታል። ይህንንም ታሪክ ከሰማ በኋላ እንደሱ መሆን እንዳለበት ወስኗል። በአሁኑ ጊዜ ግን እያየን ነው ሚዲያ ላይ አውጥቻ ሰጣሻለሁ፣ አውጥቻ ሰጣታለሁ፣ ቲክቶክ ላይ ሚዲያ ላይ የድሮ ፎቶ ሊሆን ይችላል። የድሮ ሰው እንዲያውቅባቸው የማይፈልጉትን ታሪክ ሊሆን ይችላል። ብዙ ብዙ የሚያስጠላ ነገር አውጥተው ለጥፈው እየታየ ነው። በጣም በሚገርም ሁኔታ ማለት ነው። በጣም በሚያስጠላ ሁኔታ። እና እራሳችንን ልንፈትሽ ይገባል። የምር ራሳችንን ልንፈትሽ ይገባል። እኔ ከሰሞኑ በጣም ብዙ ነገር እየተገረምኩ ነው ያለሁት social media ላይ ማለት ነው። ማለት አላቅም፣ በዚህ ልክ social media ው ለነገር ይቆጣጠራል ብዬ አስቤ አላውቅም ነበር። የምር ይሄ ወሽመጤን ቆረጠው ከተባለ ወደዚህ ራሱ በጣም ብዙ የተያያዙ ችግሮች እየመጡ ነው ቲክቶክ ላይ። ማለት አሳ ጎርጓሪ ዘንዶ ያወጣል ይላል። የአንድን ሰው መጥፎ አንስተን ሚዲያ ላይ እንቦጭቃለን ሲባል እርስ በእርሳቸው እየተያያዙ ብዙ ችግር እያመጡ ይገኛሉ፣ ቲክቶክ ላይ ያሉ ሰዎች ማለት ነው። እና የምር ይህንን ታሪክ ስሰማው በጣም ነው እየተሰማኝ። ማለት ምን ያክል ርቀን ብንሄድ ነው የሰውን ሚስጥር እያወጣን ሰው ይሸማቀቅበታል ብለን ያሰብነውን ነገር አውጥተን ሚዲያ ላይ የምናወጣው? ይሄ ነገር በፈጣሪ ራሱ ምንም ተቀባይነት የለውም። የሰውን የተደበቀ ነገር እያወጡ ለሰዎች በአደባባይ ማሳየት በማንኛውም ሃይማኖት ይፈቀዳል ብዬ አላስብም። የምር በጣም የሚያስጠላ ነገር ማለት ነው። ወንዱ እንደ ወንድ አይደለ፣ ሴቱ እንደ ሴት አይደለ። ማለት በዚህ ልክ ወንድ ልጅ ሚዲያ ላይ ወጥቶ እንደ ሴት ነገር ፍለጋ፣ አላህ ይጠብቀን ብቻ። የምር በጣም ከባድ ጊዜ ላይ ነው የደረስነው። እኔ ግን የማዝነው እኛ እንኳ በቃ መቼም እያጋመስን ነው እድሜያችንን።
እንደ ወደፊት ለሚመጡት ትውልዶች ነው። ማለት ምን ምን እያስተማርን ነው ያለ ነው? ሚዲያ ላይ የሚቀርብ ነገር አይጠፋም፣ ሁል ጊዜም ይቀመጣል። ልጆቻችን ሲያዩት ምን ይላሉ? ማለት አሁን ወንድ እንደ ወንድ የሆነ ቆፍጠን ብሎ የሆነ አስተማሪ ነገር፣ ሰዎችን የሚረዳ ነገር ቢሆን ይሻላል። ደስም የሚለው እንደዛ ነው፣ ሚዲያ ላይ የሚቀመጥ ነገር። ነገር ግን እንደ ሴት ሰውን እየተሳደቡ፣ የሰውን background እያወጡ ሚዲያ ላይ ለጥፈው ምናምን፣ ኧረ ቢስሚላ፣ የምር በጣም ነው የሚያሳፍረው ማለት ነው። እኔ ብቻ ከሰሞኑ መቼም አይታችኋል፣ ቲክቶክ ያላችሁ ሰዎች የሰሞኑን ጭቅጭቅ አይታችኋል ብዬ አስባለሁ። እና በጣም ነው ይህን ታሪክ ስሰማው ውስጤን የነካኝ ማለት ነው። እና አንዳንዴ በብልሃት የሆነ መጥፎ ነገር ሲመጣ በብልሃት ስናልፈው፣ በቃ እንደ ቀላል ነገር ሁሉን ነገር ስናልፈው የሆነ ደስ የሚል ነገር አለው። ማለት ሰውን ለማስታረቅም ወጥተን ሊሆን ይችላል እኮ። ድሮ ድሮ እኛ የምናውቀው በሀገራችን ሰው ሽማግሌም ከቀረበ ከሁለቱም ጎን ይሰማል። ከሁለቱም ጎን ሰምቶ ያ ሽማግሌ የቀረበ ሰው ለአንዱ ማዳላት የለበትም፣ ለአንዱ እንትን ማለት የለበትም። ከሁለት ጎን ሰምቶ ነው የሚፈርደው። ግን አንድ በኩል ላይ የሆነ ጫና ስታሳርፉ ሚዲያ ላይ ቁጭ ብላችሁ፣ የምር አላቅም ብቻ እንደዚህ ሽምግልና ውስጥ ገብቶ ለአንዱ ጎን የሆነ ጥላቻን ነገር ማሳየት፣ ስለዛ ሰው የሆነ አስቀያሚ ነገር ማሰማት ምናምን የምር በጣም ነው የሚያስጠላው ማለት ነው። በእርግጥ social media በጣም ጠቃሚ ነገር አለው። እንዳጠቃቀሙ ነው። Social media ብዙ ሰዎችም እየተጠቀሙበት ነው። እየተጣሉም እየታረቁበት ነው። በእርግጥ ግን ደግሞ ብዙ ብዙ የሚያስጠላም ነገር አለው። ያ ማለት ምንድን ነው? አጠቃቀማችንን አላወቅንበትም። የ social media ን አጠቃቀም አላወቅንበትም ወይም አልተረዳንበትም። ለተረዳበት ሰው በጣም ይጠቅማል። ብዙ የተቸገሩ ሰዎች እየተረዱበት ነው። የታመሙ ሰዎች እየተረዱበት ነው። እያየን ነው። እንደዚህ አሰሪያቸው ጉዳት የሚያደርስባቸው ሰዎች እየተረዱበት ነው። እና ብዙ የሚጠቅም ነገር አለው። ሰው የጠፋም ሰው ይገኝበታል። ያ እንዳጠቃቀም ነው። ግን በጣም በጣም የሚበዛው ነገር የሆነ አስከፊው ነገር ይበልጣል። አጠቃቀም ባለማወቃችን ማለት ነው። እና አሁን social media ላይ እንደፈለግን ወጥተን ማለት ስለቻልን ብቻ ቃላት መምረጥ አቅቶናል። ይሄ ነገር ጥሩ ነው፣ ይሄ ነገር ጥሩ አይደለም ብሎ የሚያመዛዝን ሰው እየጠፋ ነው። ብቻ መናገር ስለቻለ ወይም ደግሞ ወሬ ስላወቀ ወይም ደግሞ የሆነ እሱ እኮ ተናጋሪ ነው ተብሎ ስለታሰበ ብቻ የሆነ ቃላት ሳይመርጡ የሚናገሩት ነገር የምር በጣም ነው የሚያሳፍረው ማለት ነው። እንዴ ምን ያክል ነው ይሄን ያክል እስከምትሉ ድረስ ሰውን ለማሸማቀቅ የሚሄዱት ርቀት ማለት ነው። እኔ በጣም ነው የገረመኝ። ማለት ወንድ ልጅ በዚህ ልክ አላቅም ብቻ ያው እኔ ስም መጥቀስ አልፈለግኩም አልፈልግምም፣ ግን የሆነ በጣም የገረመኝ ነገር ስለሆነ ነው ማለት ነው። እና ታሪኩ ጋር ያገናኘሁት ማለት ነው። እና የሆነን ክፉ ነገር ስለ ሰው ክፉ ነገር ስናይ በጥሩ ነገር ብናሳልፈው፣ እንደዚህ እንደ መምህር ማለት ነው። አሁን ይሄ መምህር ማን እንደሰረቀ ሰዓቱ ማን እንደሰረቀ አልታወቀም። ተማሪውም በጥሩነት ያሳለፈው መስሎታል። ተማሪውን መምህሩ ያወቀው ነው የመሰለው። ነገር ግን የመምህሩ ብልሃት አይኑን ጨፍኖ መፈተሹ፣ ተማሪውና የጠፋበት ልጅ እንዳይጣሉ ማድረጉ፣ ወይም ደግሞ መምህሩ ተማሪውን እሱ ነው እኮ የሰረቀው ብሎ ሆዱ እንዳይሻርክ ማድረጉ በጣም ብልሃቱ በጣም ነው የሚገርመው ማለት ነው። እና ከዚህ ብዙ ነገር መማር እንችላለን እላለሁኝ። የምር እኔ በጣም ደስ ብሎኝ የሰማሁት ታሪክ ነው። እናንተም እንግዲህ ሀሳባችሁን አስተያየታችሁን አስቀምጡ እላለሁ። ሀባይቢ የሚጠቅመንን እየወሰድን ከ social media በአሁኑ ጊዜ እንማር ካልን ብዙ ነገር ክፍት ነገር አለ፣ እንማር ካልን ማለት ነው። እና በዛውም ልክ የሚጎዳ ነገር አለው፣ በዛውም ልክ የሚያጠፋ ነገር አለው social media እና የሚጠቅመንን እየመረጥን እንስማ እላለሁኝ። እንግዲህ ሀባይቢ ለዛሬ እዚህ ድረስ ይበቃናል፣ እንዳላስረዝምባችሁ ማለት ነው። ቪዲዮውን like ማድረጋችሁን አትርሱ፣ እንዲሁም share አድርጉ። ቤተሰብ ያልሆናችሁም subscribe እያደረጋችሁ ቤተሰብ ሁኑ። በሌላም አዳዲስ ቪዲዮ እስከምንመጣ ድረስ ቸር ቆዩልኝ። ሀገራችንን ሰላም ያደርግልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።